እንዲያገላግለኝ ወይ ሽማግሌ እንዲሆንልኝ አይደለም የምፈልገው። በሌላ ስልክ ቁጭ ብሎ እንደሚሰማኝ አውቃለሁ። Post አድርግ እያልኩ ነው። የፈለግከውን post አድርግ። አዎ አይደለም የማታገኘውን እሙሙዬን እንኳን ለጥፈ post ብታደርግ ማፍርበት እሙሙ አይደለም እያልኩ ነው። ሰውየው post አድርግ ስትፈልግ። አዎ የሌለውን እሙሙ አይደለም ጡት nipple የፈለግከውን post ብታደርግ ማፍርበት ነገር አይደለም። ምክንያቱም ሰውነቴ ስለሚያምር ምንም ማፍርበት ነገር የለም። ነጭ ሙሙ ነው። ነጭ ሙሙ ብት post ደግሞ ለራስህ ትጠበጥብበታለህ እንጂ እኔን አታሸማቅቀኝም እያልኩ ነው። የፈለግከውን አድርግ። ምንም ምንም አይመጣም። ምንም ምንም። አዎ link ለቅቅ ያለው ሴክስ ስታደርጋለህ። Okay subscription ብታደርግበት ደስ ይለኛል። ለአንተም ብሸቅልበት OnlyFans የሚባል ነገር አለ። አዎ 5 5 ዶላር አድርገህ subscription ኑን እሱን ብታደርግ አንተ ተበላክ። በባዶ ሰው ላይ ነው አሁን። ይገርምሃል።
ይኸው ሽንታም ላግኝ አልኩ እኮ አሁን።
ወጥተዋል። ራማሜ።
ይኸው ሽንታም ላግኝ አልኩ እኮ። ጨርሻለሁ።
Anyways ይፍጠር ድራማ። እኔ ምን መንደ ላይ ያልገባ ጉዳይ አለ። መንደ ላይ እኔ አይደለሁም ይህንን ነገር የጀመርኩት። Okay እሱን የጀመረው። Always reject የሚደረጉ ወንዶች፣ የሀበሻ ወንዶች በተለይ reject ሲደረጉ ያቺ ሴት የእነሱ መሆን እንደማትችል ሲያውቁ ለማሸማቀቅ ይሞክራሉ። የእሷን past ቪዲዮ፣ የእሷን past ፎቶ ምናምን ነገር እንዴት ነው ገባ? አሁን የሌለኝን እሙሙ እሙሙ አለኝ አለ፣ እንደዚህ ስትሆን አለ አለኝ። Okay ተነቀሰው እያልኩ ነው። ቢበዛ እኮ ስድብ እኮ ነው። ስድቡን ደግሞ mute አደርጋለሁ። I don't care, honestly. It's better if you don't say anything on live until you calm down። እና እኔ እኮ የመልስ ምት እየሰጠውኝ ነው። የመልስ ምት እየሰጠው ነው። ገባችሁ? Date እያደረግሽ ነው። እንደዚህ አይነት ወንድ እኔ date አላደርግም። እንደዚህ አይነት ወንድ ልጅ እኮ ማለት ነው እንደው እንደዚህ አይነት private ነገር እንኳን ቢላክለት ማለት ነው ትክክለኛ real ወንድ ለራሱ ነው የተላከለታ፣ he will keep it for yourself። አይደለም ያልተላከለትን ስም የሚያጠፋ እንደዚህ አይነት ሰው ማለት ነው። ስለዚህ ከ ex ሽ ጋር ነበረ እንደዚህ ስታደርጊ ከ ex ኤ ጋር sex እያደረገ ቢኖር እንኳን ቪዲዮ መፍትሄ ነው፣ መፍትሄ ነው። እሱ 30 ሴት ቤርጎ ይዞ አይደል እንዴ እያደረገ አይደለው? የፈለገውን post ያድርግ። I don't care። Plus ደግሞ አሁን ባለውበት ሰዓት እስካልሆነ ድረስ ምንም አይመስለኝም። ምንም ሁሉም ሰው የራሱ የሆነ past አለው። Past ቪዲዮን አምጥተህ እኔ ልታሸማቅቀኝ አትችልም እያልኩ ነው። አዎ fire age በነበርኩበት ሰዓት የፈለግኩትን አድርጌ ቢሆን ራሴ ተምሬ አልፌዋለሁ። እሱን ብታመጣው ምንም አይመስለኝም። አምጣ የፈለግከውን ቆሻሻ።
ጨርሰናል። በቃ ዘጋ ነው እኮ፣ ጨርሻለሁ ብዬሽ ነበር እኮ። ትተሽ ወደ game ሽ ምናምን ወደ ራስሽ ተመለሽ እናቴ። አንደኛ ደረጃ እኛ አንቺን አሜሪካ የላክንሽ የሰማሽ ነው፣ እንደ ቤተሰብ ነው የምነግርሽ። Real የሆነ ነገር ነው። ተምረሽ ውጤት አምጥተሽ አሜሪካ ትልቅ ዩኒቨርሲቲ ላይ ተምራ ትልቅ ውጤት አምጥታ just 2 ዓመት እንደዛ ነው የሚቀርሽ። ስለዚህ ትምህርትሽ ላይ focus አድርጊ፣ game ሽን ተጫወቺ። እዚህ ጋር የምታገኛቸው አንዳንድ ነጥቦች ለእስክሪብቶ፣ ለደብተር፣ ለአንዳንድ ነገር የሆነ ለባቡር ምናምን ምናምን ይሆንሻል። ገባሽ አይደል? እዛ ዩኒቨርሲቲ ውስጥ እዛ የሆነ በርገርም Starbucks ውስጥ የሆነ ሻይ ቡና እንዴት ይበት እንጂ ምንም አስፈልጎሽ አይደለም። ከዚህ አሜሪካ ስንልክሽ ወይ በ DV ወይ በሎተሪ ወይ በሆነ የሆነ ነገር አይደለም። ገባሽ? ቤተሰብ ስንት ነገር ሆኖ ተርፎት አይደለም የተላክሽው። ስንት ሚሊዮን ብር ፈሶብሽ ነው ሴትዮ። ገባሽ? እንደ ኢትዮጵያም አገሪቷም ቢሆን እንደ አንድ ፖለቲከኛ የማስበው እኔ አገሪቷም ቢሆን እዛ ቦታ እንደ አንድ ኢትዮጵያን ወክለሽ ተምረሽ ትልቅ ቦታ አሜሪካ የተማረች በአሜሪካ ሰርቲፊኬት ገባሽ? ኢትዮጵያ መጥተሽ አሜሪካ ላይ የተማርሽውን ትምህርት ተግባር ላይ ጥሩ ነገር ላይ እንድታውይ እንጂ እዚህ TikToker ላይ እንደማንም ያልተማረ መሀይም ይሄ ዝም ብሎ አረቄውን እና አረቄውን በሃይላንድ ይዞ ቁጭ ብሎ እዚህ ጋር እየጠጣ ተራ አስተሳሰብ እንድታስቢ አይደለም። ገባሽ? ሀገሪቷ ኢትዮጵያ ሀገራችን በአሁኑ ሰዓት እጅግ በጣም የተማሩትን ሰው ትፈልጋለች። ይሄ በግምት በዘመድ ዝም ብላ ስልጣንና ቅጥር የምታመቻች ሀገር አይደለችም። ሀገራችን ተለውጣለች። ስለዚህ አሜሪካ ላይ እየተማርሽ look፣ እዚህ እኮ 4 ኪሎ ዩኒቨርሲቲ፣ 6 ኪሎ ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ every አዳማ ዩኒቨርሲቲ ላይ ተማርኩ ሲል ገባሽ፣ በማስትሬት በዲግሪ ብሎ ትልልቅ ቦታ እየሰሩ ነው። አሜሪካ፣ ታላቋ አሜሪካ ዩኒቨርሲቲ ላይ እድል የቀናሽ፣ እናት አባትሽን ከጀርባሽ ያሉ ቤተሰቦችሽን እያመሰገንሽ፣ ፈጣሪን እያመሰገንሽ ከአሜሪካ ዩኒቨርሲቲ graduate አድርገሽ ስትወጪ የምታገኘው ትምህርት ነው ማሰብ ያለብሽ። ህንድ ላይ ስትፈልጊ፣ ፓኪስታን ላይ ስትፈልጊ፣ እንግላንድ ላይ፣ ገባሽ? አንቺ ይዘሽ የምትመጪው እዛ የተማርሽበት አሜሪካ ዩኒቨርሲቲ ላይ ተምረሽ የምታመጪው ወረቀት እኮ ኢትዮጵያ ላይ በፈለግሽው የስልጣን እርከን የፈለግሽው የስራ ቦታ ላይ እኮ ደረትሽን ነፍተሽ የምትሰሪ ሴት ነሽ። የመቀመጫ ይከፈልሻል ኢትዮጵያ ላይ ማለት ነው። ቢሮ ስትገቢ future ሽ ያ ነው። እዛ ላይ ብቻ think አርገሽ ትኩረት አርገሽ ላይ እንጂ ስለ ዝም ብሎ ምናምን ስለ ወንድ ስለ ቪዲዮ ሴክስ ምናምን ምን ያስጨንቅሻል? አሜሪካ ነው እኮ የምናወራው። አየር ላይ ስትፈለጊ አሁን ማለት ነው tap tap አድርገሽ አፉ ላይ አትረጭም እንደ ምናምን ምን እንዳይመጣ። Just you are አሜሪካ፣ አሜሪካ እንዴ አሜሪካ ነው እኮ የምትኖሪው። አሜሪካ እንዲህ አይነት ነገር ቦታ አላት እንዴ? ሴት ወንድ ወንድ ሴት የሚሆንበት ሀገር እየኖርሽ what's up, man?
ሰላም ነው ማሬ፣ እንዴት ነሽ?
እንዴት ነህ?
አለን ፈጣሪ ይመስገን። ደህና ናችሁ ሁላችሁ?
ይመስገን፣ ሁሉ ሰላም።
ሰላም ነው ፈጣሪ ይመስገን። አንድ ነገር ልንገርሽ፣ ብዙ አማርኛ እኮ አልችልም። የሆነ የአንቺ ነገር topic ለመስጠት ምናምን ፍቃድ አትስጪ። ማለት እዚህ መጥቶ እንደዚህ አድርጊ እንደዚህ አይዞሽ ምናምን I don't care፣ ጉዳያቸው አይደለም። ዝም ማለት ይሻላል። ሽማሬ ያ እዚህ መጥቶ አንቺ ስለ አንቺ በአንቺ ጉዳይ ሲያወራ ለእሱ ጊዜ ማቃጠል ነው እንጂ ምንም ነገር የለም።
ለማን የምትለው ሰውዬ?
እናንተ
አይ መሪ፣ ሰላም ነሽ?
ማን ስለማን ነው የምታወራው? አለኩ።
ስለ አንተ አይደለሁም።
ማሜ እያበረታታት ነው ይመስለኛል። አይደል ነው እና እኔም አይዞሽ እንደዚህ አይነት ነገር እንዲጎትትሽ አታርጊ። Keep shining እና ደግሞ strong woman መሆንሽን ተረድቻለሁኝ ዛሬ በተናገርሽው ቅድም። ለራስሽም እዚህ ሀገር ራስን ማስተማር በጣም ከባድ እንደሆነ አውቀዋለሁኝ። እሱን ራስሽን እያስተማርሽ ያውን family እየረዳዋልሽ በጣም በቃ ይሄ ጉብዝናሽን ነው የሚያሳየው። ምንም እንትን አትሸማቀቂ። እንደዚህ አይነት የሆኑ ማለት ግማሽ ወንዶች ለሚያወሩት ነገር
Family የለም የምትረዳ family የለም። ይሄ ዝም ብለህ ምናምን የምትረዳ ቤተሰብ ምናምን እንደዚህ ነገር የለም። ዝቀት አድርጓት አቦ፣ ምንም የምትረዳ family የለም። Family ረድቷት ራሱ አሜሪካ እያስተማራት ያለው።
አትቆጣ።
ማሪ፣ ችግርሽ ከሞን ጋር ያለውን ነገር እዚህ እንደዚህ የሚያወሩት በሙሉ ለአንቺ ምንም እንትን አይሉሽም። ሞን friend ሽ ነው before።
በጣም ጠንካራ ቤተሰብ።
በርቺ፣ አይዞሽ ልልሽ ነው።
ቦሌ የሚኖሩ ናቸው እኮ ቤተሰቧ።
ማሪ።
Sorry ማለት ካለብሽ sorry በይው።
እና አይዞሽ፣ በምንም ነገር አለን ከጎንሽ።
Sorry ማለት ያለባት ነገር አይኖርም።
እሱ ልልሽ ነው የምፈልገው። ቻው። እሺ።
No guys፣ እናንተ ምንም የማታውቁት ነገር ይኖራል guys። ማለት እነሱ before የሚታወቁ friend ናቸው። ሞን ደግሞ like እኛ በምናውቀው በጣም ምርጥ ልጅ ነው። መናገር ያለበትን ይናገራል። ማሚ እዚህ ጋር ማሜም በይው ማንም በይው እዚህ ያወራሉ፣ ነገ ደግሞ አይናገሩሽም።
ምርጥ ልጅ ነው ትላለች እንዴ? አውርጂ እያልኩልሽ ነው ወይ በደርተሲ ምርጥ ልጅ ነው እጂ ብጂ አርግሽ።
ነገ አትደግመውም አንተ ማሜ።
ሂጂ አርግሽለት
ነገ አትደግመውም። አሁን ጨብሲ ላይ አትደግማትም።
ሴት ልጅ እያሸማቀቀ ምርጥ ልጅ ነው ትያለሽ። ደደብ ምርጥ ልጅ ነው ምናምን ትላለች እንዴ? ሄደሽ አርግሽለት መንታ መንታ እከካ ደደብ።
አረ ተረጋጋ። አሁን እኮ live ላይ ነው ያለ ነው።
በጣም ተናደድኩ።
አንቺ ሙላ ማሪ እንደዚህ ማውራት የለብሽም ይሄን ያህል።
Live ላይ ሆነሽ ለዚህ ሁላ እንደዚህ የግል ነገር ማውራት አይጠበቅም።
ማሚ አንተ እንኳን ጫቱ ነው የሚያደርግህ። አይዞ ማሪ።
ወይ።
በውስጥ ብታወሩ ይሻላል ውዴ። እዚህ ላይ ብዙ record ነው ዋናው።
ላይ ተደግፌ ማለት ነው። የስሚን የምትባይ ጠርብ መሀይም ለቃማና
ትተዋወቂያለሽ እርስ በርስ።
ቆይ ማሜ፣ ቆይ አንዴ፣ ቆይ ልንገራት። እሺ ቆይ ቆይ አንድ ነገር
አውርጃት። እቺ ሹጣም አልኩሽ እኮ፣ አውርጃት እያልኩሽ ነው እኮ። አትለማመጪ እዚህ ጋር። እቺ ሹጣም level እያየች ነው እኮ ሰው እያስገባች ራሷ የምታስንቀው። አውርጄ ያልኩሽ እኮ፣ ምንም የማያመጡት ነገር የለም።
ማነህ አንተ? ማነህ? እንዳታወርጃት።
አንተ ጫቱ ነው እንደሚያደርግ መሆንን
አንተ አንተ መቀሌ ላይ አንተ ስማ፣ አስመራ ዋና ከተማ ላይ ጅብና አህያ የሚባዳበትን አገር ይዘህ ሰው ለመምከር ትወጣለህ። አንተ ጠብ ደልሻ።
ማሚ ረፍ፣ በቃ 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 በቃ።
ሰክሯል እንዴ ጀለስ?
አዎ፣ ወደ ሌላ ነገር ውስጥ አንግባ። ያስሚን፣ እኔ በውስጥ ማውራው ነገር ምንም ነገር የለም። ምክንያቱም እኔ እና እሱ በውስጥ ካወራን ቆይተናል። ምንም አይደለም።
እኔ አንድ ጥያቄ ልጠይቅሽ ማሪ።
እሺ ጠይቀኝ አቡዲ።
ምንድን ነው ትርጉሙ አሁን እንደዚህ live ውስጥ ማውራት?
ሲጀመር መሆንም አልፖሰተም።
ለማንም ሰው መልስ አትስጪ።
ፖሰተ ምናምን የሚባለው ነገር ውሸት ነው ማሪ።
ፖስቷል።
እዚህ ጋር እያገናኙት ነው።
በውስጥ እንትን እያለ ነው። እኔ ልንገራችሁ።
No፣ እዛ live ላይ አወራው ነው ማሪ።
ቆይ ማሪ፣ አንዴ አንዴ ማሪ።
እዛ live ላይ አወራ እንጂ አውቆ አለ እንጂ አላደረገውም። እሱም እንደዚህ የሚያደርግ ሰው
አድርጎታል። ይኸው ልጁ መጥቶ አየውሽኝ አየውሽኝ ሂጂና አስጠፊው አለ። ስለዚህ ምንድነው እኔ የማስጠፋው? አሁን ሂጂ ልለማመጠው መሆኑ እባክህ ሰው እያየብኝ ስለሆነ አስጠፋልኝ ብዬ እግር እንድልስ ነው የምፈልገው።
ነበር። እዛ ነበርኩ እኮ እኔም። የሰሙትን ነው ለአንቺ እዚህ ጋር መጥተው የሚነግሩት እንጂ አላደረገውም።
ያስሚን ያስሚን ያስሚን፣ የተፈጠረው ልንገርሽ። ቲክቶክ ላይ አይደለም የፖስተው፣ ኢንስታግራም ላይ ሂዶ link ኡን አስቀምጦታል። ከ link ውስጥ ያው ሂዶ ካዩት በኋላ ግማሽ ሰዎች አጠፋው። ከዛውን በውስጥ እየተላላኩት ነው ማለት ነው። You can do whatever you want። ያስሚን ሴት ነሽ አይደለ? ሴት ልጅ ነው ለማሸማቀቅ እየሞከረ ያለው።
ቆይ ማሬ፣ አንድ ነገር አስታውሳለሁ። እኔ የአዶናይ ንግግር አለች እና እሰይ ነው የምለው አይደል? እሰይ በይ፣ ምን አገባቸው? መልስ አትስጪ ለማንም ሰው፣ እሰይ ብቻ። አንዴ ከሆነ ሆናል፣ አለቀ።
እሰይ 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 እምበለገደላይ።
እሰይ እሰይ፣ እንደዛ ነው የሚባለው። ለማንም መልስ እንዳትሰጪ።
እሰይ ተመችቶናል።
ከሆነ ሆናል።
Comment ኡን በእሰይ አጥለቅልቁት። ሻቢያው ተመቸኝ።
ነገ
እሰይ ብላችሁ ጻፉ ሁላችሁም guys።
እሰይ በእናታችሁ በእሰይ በእሰይ አጥለቅልቁ።
እሰይ በሉ።
ባላ አሁን ተመቸኝ ሰውዬ።
እሰይ guys፣ እሰይ።
ሁላችሁም እሰይ እሰይ። ሴትዮ moderator ስጭን ብዬሻለሁ አላልኩሽም? ሁላችሁም እሰይ በእናታችሁ እሰይ።
እሰይ።
እሰይ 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 እሰይ። ወላሂ ላዚም አቦ አጥለቅልቅ እያልኩ ነው እኮ። ኮድ አንዶችም አጥለቅልቁ። ኮድ አንዶች ተው እኮ comment ውጡ ውጡ።
የእንትኑ አለ ዘፈኑ ታስታውሻለህ?
እናደርጋለን ግን እሰይ በቃ እሰይ እሰይ።
እሰይ ሁላችሁም። ማሬ፣ የባለፈው ዘፈኑ ታስታውሻለሽ?
ኤሬ thank you፣ እናመሰግናለን። እንደዚህ
አዎ እሱ ክፈችለት።
ነገር ቁም ነገር አውሩ። እሰይ እሰይ የሚለው ሙዚቃ ክፈቺ በእናትሽ።
እሰይ እሰይ የሚል ዘፈን አለ።
ላላላ አይደለም፣ አባይ ማዶ የሚለው ታስታውሻለሽ? እሱ ሶስት ሳጠፋ አንቺ ስድስት አጥፊ ሲልሽ ባለፈው፣ አዎ እሱ ነው የምትከፍትለች።
ወይኔ እናቴ፣ እኔ ብቻ በጣም ነው የምወዳችሁ guys። ከዚህ በኋላ እሰይ ነው የምንለው። እንደውም የሁሉ ወሬ አያስፈልግም። እሰይ guys፣ የኔ ስም ሲጠራ እሰይ። እሺ እሰይ። እኔ እግሬን ሰቅዬ ከቤተሰብ ገንዘብ እየተቀበልኩ ቁጭ ብዬ የምበላ አይነት ሴት ሆንሽ እራስ በራሴ ማስተዳደር በሰው ሀገር ተሰድጄ መጥቼ ትቀልዳለህ እንዴ? እኔን ለማሸማቀቅ ትሞክራለህ?
እሰይ ብቻ፣ ሌላ
ግን እኔ አልተመቸኝም። ይሄ ራሴን በራሴ ምናምን ምናምን ይሄ ዝቅ ነው የሚያደርገው። እባክህ።
No፣ ዝቅ አያደርግም ማሚ፣ እውነታው እሱ ነው። እውነታው
ያረጋል ያረጋል ያደርጋል። እኔ ስለማውቅ ነው። እኔ የሚዲያ ሰው ነኝ እና ይኸው ስሚኝ፣ እዚህ ጋር ከስንት ዓመት በፊት ማሜን ታውቃላችሁ ብትይ ረጅም ዓመት ነኝ፣ በደንብ ያውቃል። ያረጋል።
ማሚ ሀብታም ነኝ ማለት አልችልም። ሀብት ሳይኖረኝ ሀብታም ነኝ ማለት አልችልም። ቤተሰቤ ሀብታም ነው ማለት አልችልም። ሀብታም ሳይሆኑ okay አይደሉማ። ከየት ላምጣ? እውነቱ ግን ራሴ በራሴ ነው የማስተዳድረው።
ታዲያ ከኛ ህይወት ጋር ምን ያገናኘዋል? ሀብታም እንድናደርግሽ ነው እንዴ? ታዲያ አትናገሪ ካልኩ አትናገሪ።
No፣ ዝቅ ያደርግሻል አትበል። እውነቱ እሱ ነው እያልኩ ያለሁት ማሚ፣ እሱ ነው እውነቱ።
ማሪ፣ እኔ ቆይ አልገባኝም። አሁን
ያደርግሻል፣ ያድርገኝ፣ ችግር የለውም። አንድ ቆይ ላስገባሽ። አንድ ላይ guys፣ guest የምትልኩልኝ ሰዎች እንትን በሉ ተራ በተራ እሺ።